ወላሂ የሆነ ነገር ብትሆን ኖሮ እኔ ትቻት ወዴትም አልሄድም። ራሴ ሄጄ እጄን እሰጣለሁ። ለምን ጥፋቴ ነው፣ በእኔ ምክንያት ነው ይኸው ላይ ደረሰው። ካሜራ እኮ ይቀርጽ ነው።
እኔ ምንም አሁን በአሁኑ ሰዓት ስለምንም ምንም አይጨንቀኝም። እኔ አሁን ስለአንተ ብቻ ነው የሚጨንቀኝ።
መርዝ ከመጠጣት ደረጃ ምናምን ደርሳለች። እኔ ከምታገባት ትሙት አይደለም፣ ከምትሞት ያግባት። ከጀርባ የሆነ ነገር ያናድዳል እንጂ እኔ መጀመሪያ ፈቅጃለሁ።
ቅድምም እነሱ ስላሉ ነው በቃ እንደምንም ችዬ የተቀመጥኩት። አሁን በቃ ናፍቀኛል።
ከሰዎች ምንንም አትጠብቅ። ለምን ይጠሉኛል፣ ለምን አይደግፉኝም፣ ለምንስ አይወዱኝም ብለህ አትጨነቅ።
ቢድዓ መሆኑን ሳናሰምርበት አናልፍም። ሁሉም የሚስማማበት ነው ቢድዓነቱን። ደጋፊው እኔ ስለተናገርኩ ሐቅ ይሆናል።
ያ ረቢ ይህን ተራራ ወርቅ ብታረግልኝ ይላል።
የሰዎችን ሰርግ በማበላሸት የሚተዳደረው ሰው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ዛሬም ከምግብ እንደተመለከታችሁ የተለያዩ ቪዲዮዎችን በጋራ እንመለከታለን ኢንሻአላህ። የምንማማርበትም እንዲሁም ደግሞ አነጋጋሪ የሆኑ ቪዲዮዎች ይኖረናል። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች ቻናሉ ቅመም like like እያደርጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ጥሩ ነገር፣ ትልልቅ ነገር ጠይቅ። በመጨረሻም አንድ ሰውዬ ነበረ ይባላል። ያ ረቢ ይህን ተራራ ወርቅ ብታረግልኝ ይላል። ከኔ ጋር ናችሁ? ይህን ተራራ ወርቅ ብታረግልኝ፣ አላህ ይሳነዋል? ወርቅ አረገለት። ወርቅ። ከዛ በኋላ ሰውየው አሁንም ዱዓ አረገ። ምን አለ? ያ ረቢ እንደዚህ ትልቅ ነገር ማድረግ እየቻልክ ትንንሽ ነገር የሚጠይቁ ሰዎችን አይናቸውን አጥፋው አለዋል። ግልጽ ገባችሁ አይደለም? ትንንሽ ነገር የሚጠይቁ ሰዎችን አይናቸውን አጥፋው ብሎ ዱዓ አረጋሉ። አላህ ምን አለው? ካለኝ ነገር ትንሽ የጠየከኝ አንተ ራስህ ነህ። አይኑን አጠፋው። አላህ ይጠብቀን።
ሱብሃነላህ ሱብሃነላህ፣ አላህ ይጠብቀን ወላሂ። እና ከዚህ ጋር ምን እንደተማርን ታውቃላችሁ? ከአላህ ትንሽ ነገር መጠየቅ እንደሌለብን። ለምንም ደግሞ ከተሳካልን ለሰዎች ለምንድን ነው ምቀኝነት? ለምንድን ነው ህስድና? ሱብሃነላህ። በዚህ ልክ ተመልከቱ። እሱ ትልቅ ነገር አግኝቷልና ትናንሽ ነገር የሚለምኑትን አላህ ወይ አይናችሁን አጥፋው ከሱ ጀመረው። ሱብሃነላህ። ያችንን ትልቅ እናደርግ ለማለት እወዳለሁ። ትንሽ ነገር አንጠይቅ።
ከሰዎች ምንንም አትጠብቅ። ለምን ይጠሉኛል፣ ለምን አይደግፉኝም፣ ለምንስ አይወዱኝም ብለህ አትጨነቅ። ያኔ ግራ በመጋባት በጭንቀት ስሜት ማን ነው የሚያምነኝ፣ ማንስ ነው የሚከተለኝ ብሎ ተናገሩ ለእናታችን ኸዲጃ ታላቁ ነቢይ። ግን አሁን ተመልከት፣ ዓለም ላይ ሁሉ ስማቸው ሲነሳ ሰለላሁ ዐለይሂ ወሰለም ይላሉ።
አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ ብቻ ይውደድን፣ አላህ ብቻ ይውደድን። ለአላህ ጥሩ ነገር በማድረግ የታዘዝናቸውን ተግባራቶች በመፈጸም ከአላህ ጋር ብቻ ግንኙነታችን ሊያምር እንደሚገባ ነው እንግዲህ የተገነዘብነው። አላህ ከወደደን ሁሉ ነገር እንግዲህ ይወደናል ብዬ ነው የማምነው። ለተማርበት ተስፋ አድርጋለሁ። ወደ ሌላኛ ቪዲዮ አለፍኩላችሁ። ይሄ ልጅ አላህ ያሳድግህ በሉት በ comment።
ዱንያ የሸበረቀችው ዱንያ በተለያየ ብልጭልጯ ብታታለንና ብሸነገለን ሁለት ነገሮችን ሁለት ምሽቶችን ማስታወሳችን የግድ ነው። ፊት ለፊታችን ማስቀመጥ የግድ ነው። አንደኛው ምሽት በቤታችን በድሎት በደስታ ከቤተሰቦቻችን ከልጆቻችን ጋር በደስታ በጤና የምናሳልፈውን ህይወት ነው። ሁለተኛው መርሳት የሌለብን ህይወት ከዛ ቀጥሎ የህይወት የፈለገ ቢረዝም እችን ዓለም መሰናበት አይቀርምና ደካማ የምንሆንበት፣ ከደስታ ይልቅ ወደ ሐዘን የሚቀየርበት፣ ከሳቅ ይልቅ መጨነቅ የሚበዛበት፣ ምንም አይነት ኃይል የማይጠቅምበት፣ ብልጠትም ሀብትም የማይጠቅምበትን ቀን ማስታወስ ያስፈልጋል። ሞት በሚመጣ ጊዜ የሞት የመጀመሪያው ምሽት፣ ቀብር ላይ ያለው የመጀመሪያ ማረፊያ ሂደት። قال الله عز وجل: يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ በአላህ ፍራቻ ላይ ጽኑ፣ ጠንክሩ፣ በርቱ። እያንዳንዷም ነፍስያ ለነገ ያዘጋጀችውን ስንቅ ትመልከት ይላል። واتقوا الله إن الله خبير بما تعملون።
ሳህ ወላሂ በህይወታችን ሞትን ማስታወስ በተደጋጋሚ እንዳለብን ተገንዝበናል። እንግዲህ ለነገ ቤታችን ለነገ አኪራ ቤታችን ደግሞ ምን ይዘናል? ምን እየሰራን ነው? ምን መልካም ስራዎች አሉን? አላህን በምን መልኩ እየታዘዝን ነው የሚለው ወደ ራሳችን ልናመጣ ይገባል። ኢንሻአላህ በጀነት አላህ ያገናኘን፣ የጀነት ሰዎች ይበለን፣ ከወንጀላቶች ሙሉ ይጠብቀን ለማለት እወዳለሁ። ማብራት ጠፋ። ኢንሻአላህ እንደተማረበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። የመጀመሪያ prank የሰራው prank ይህ prank ነው። ሀዩ መርዝ ከጠጣች በኋላ ልታገባ ነው። ሽምግልና ላይ ነው ያሉት። እስኪ በጋራ እንመልከት የተፈጠረውን ነገር።
ግን ያው ቤተሰብም ሌላ ነገር ጨመረብኝ።
ያው ይቆያል እንጂ ያው ለእኔው ነው እነሱ ያው ለራሴ ብሎ ስለሆነ
ላንቺው ነው እና እነሱን አግዘሽ ነው ወይስ በዚሁ አጋጣሚ ስለተጎዳው ተጎዳ ነው?
አዎ፣ ቤተሰብም ለእኔ ብሎ ስለሆነ እዚህ ጋር እየተጨነቀ ያለው እሱን challenge አልፈክ
ግዴታ ነው እያልሽ ነው?
ግድ ነው።
ግዴታ ነው መሆን አለበት።
Akkas ta'uu qaba. Isaanillee anumaaf jedhanii waan ta'eef.
ብቻ እንዴት ነው ክሎሮክስ ይጣፍጣል ወይስ?
በዛን ሰዓት
ዋናው አንቺ ሰላም ሆነሽ ነው። ሰላም ሆነሽ ተርፈሻል። እንግዲህ ሰላም ባትሆኝ እዚህ ጋር ቁጭ ብለን አንገኝም ነበር። ድንገት አንቺ ያን ክሎሮክስ ጠጥተሽ ብትሞቺ ኖሮ ምን እንደሚውጠን አስቢ። ምን ይውጠን ነበረ? እሷ አርፋ ቢሆን ያን ክሎሮክስ ጠጥታ አላህ አያርገውና የሰይጣን ጆሮ አይስማ ድገሚ ድገሚ እንዳይላት ምን ይውጠን ነበር?
ትቀልዳለህ። እኔ በሱዳን
በሱዳን ወዴት? በየመን አይሻልም? በሱዳን ጠፋ። የምር ግን የእውነት ወላሂ የሆነ ነገር ብትሆን ኖሮ እኔ ትቻት ወዴትም አልሄድም። ራሴ ሄጄ እጄን እሰጣለሁ። ለምን ጥፋቴ ነው፣ በእኔ ምክንያት ነው ይኸው ላይ ደረሰው። ራሷን ብታጠፋ ራሴ ሄጄ ለእጄን ለመንግስት ነው ሰጠው እንጂ ትቼ ወዴትም አልሄድም።
ለሁለት ቀን ለአንድ ሁለት ቀንም ቢሆን እኮ ከእሷ ጋር የሆነ ነገር አለ።
ምን አለኝ?
Normally ያው እሷ ነው እሱ ነው ሊያገባት እያሰበ ያለው፣ ሊያገባት ይችላል። Almost አንተ ነህ የማታውቀው እንጂ እኮ ለረጅም ዓመታት ምናምን ስትወድ እንደነበረ
ከእሷ ነዋ ታዲያ። እኔ አላቅም፣ እኔም አላቅም። ያው እንግዲህ ከእሷ ነው።
ቢሆንም አንተ ባለታሪክ ዋና እንትን ነህ። Normally እኔ ነኝ እንጂ
ይሄ ሁላ የአንተ ስራ ነው፣ የአንተ ስራ ነው። Prank ኡን እኔ ከዚህ በፊትም ሰርቼዋለሁ። የሰራ prank አይደገምም፣ ግን አስደገምከኝ እና ታውቃለህ። አዎ የደገምኩትም ደግሞ እዛው የአንተ ተማሪዎች ምናምን ከነበሩት ውስጥ ምናምን ነገር ነው። የአንተ ስራ ነው።
ስለሆነ
ካሜራ እኮ ይቀርጽ ነው።
እኔ ምንም አሁን በአሁኑ ሰዓት ስለምንም ምንም አይጨንቀኝም። ያው ስለአንተ ብቻ ነው የሚጨንቀኝ።
እንደዚህ ምን ነው ታገው መከምታ
እስከ ዘላለም
እንዴ አካ ገነባት ማቲና ዱፌታ ቤተሰብ እንዲመጣ ፈልጊው
ፈልግ በምንም ተአምር።
እሺ እናት፣ እሺ እንውጣ። አሁን ቤተሰብ ድንገት ይመጣብናል።
መጡም በቃ እነሱ እንዴ ቅድምም እነሱ ስላሉ ነው በቃ እንደምንም ችዬ የተቀመጥኩት።
እና እሺ
አሁን በቃ ናፍቀኛል።
እስከ መቼ ታዲያ እንደዚህ ታቅፊኝ? እዚሁ ልናድር ነው እንዴ ታዲያ?
ቢሆን ደስ ይለኝ ነበር።
እንደዚህ ቆመን እንዳለ አንቺ ደግሞ
ድገሚ ድገሚ እንዳይላት አላለም። ጀማ ኒካ አላሰሩም፣ ነገር ግን ሽምግልና ላይ ነው ያሉት። እንደሚሳካ ነው እንግዲህ እየተወራ ያለው። ያገባት ነው የመጀመሪያ prank የሰራላት። ማሻአላህ ይጋቡ። በሀላል መንገድ መጋባት እኮ ከይር እኮ ነገር ነው ወላሂ። የመጀመሪያ ሚስቱን መልስ ሰጥታለች። እስኪ በዚህ ጉዳይ ላይ ሀሳብ ስጡበት። ግን ጥምጥም አለችበት። ገና ኒካ እናስራለን ብለው ነው ያ ጀማ። አላህ በጣም ልታውቁት የሚገባ ነገር ራሳችሁን ካጠፋችሁ ሶላታል ጀናዛ ራሱ እኮ አይሰግድባችሁም ታውቃላችኋ ወላሂ። ስለዚህ ያ ጀማ ልንጠነቀቅ ይገባል። ከአላህ ጋር ተጣልተን ወዴት ነው የምንሄደው? ወዴት ነው የምንሄደው? ወደ አላህ እኮ ነው የምንሄደው እኮ ራሳችን ስናጠፋ። ራሷን ብታጠፋ እጅ ሰጥ ነበር አለ። እውነት እጅ ይሰጣል? ከባድ ነገር ነው። ለማንኛውም ድራማ ይሁን ምን ሁን አላቅም ብላለች ሚስቱ። ተመካክረው ለመጋባት ፈልገው እኔን ለመደበቅ ፈልገው ምናምን ብላለች። ግን የእሷ መልስ ምንድን ነው? በእሷ ጉዳይ ላይ እስኪ ሀሳብ ትሱበታላችሁ።
ዝም ብዬ ሳስበው እንደውም ሴቷና ልጁ የተመካከሩ ይመስለኛል። ሆን ብለው ሰይድን ወጥመድ ውስጥ ያስገቡት ነው ይመስለኝ እንደ እውነት ከሆነ ማለት ነው። ሁለተኛ ደግሞ በእሷ ቦታ ሆኜ ስትሉ እናንተም ራሳችሁን በእኔ ቦታ እያደረጋችሁ አሁንም ቢሆን እኔ ያኔ ልጅቷ መርዝ ከመጠጣት ደረጃ ምናምን ደርሳለች። እኔ ከምታገባት ትሙት አይደለም ከምትሞት ያግባት። ሀላሉ ነው እስከ አራት እስከተፈቀደለት ድረስ አይደለም እሷን ሶስተኛም አራተኛም ሊጨምር ይችላል። መጀመሪያውንም ማስለን ሳይድ ሁለተኛ ሚስት የማግባት ሀሳብ አለው። ስለዚህ ከጀርባ የሆነ ነገር ያናድዳል እንጂ እኔ መጀመሪያ ፈቅጃለሁ።
ሚስት በዚህ ልክ እኔ እንደዚህ አይነት ሚስት አይቼ አላውቅም። ማለት ጠንካራ ናት ብዬ ነው የማምነው። በዛ ልክም ደግሞ ነገራቶችን ያን ያክል ማካበድ አትችልም።
እንጃ እኔ አላውቅም። የኔ ሴቶች ታውቃላችሁ፣ በዚህ ጉዳይ ላይ አብዛኛው comment ላይ ገብቼ ሳይ ማሻአላህ ጀግና ነሽ ስትሏት ነበረ። ሌሎች ደግሞ አንቺ አትቀኒም ወይ፣ እንዴት ነው የምታስቢው፣ ሴት አይደለሽም ወይ ሲሏት ነበረ ብዙዎች ማለት ነው። እናንተስ ምን ትላላችሁ? ፈቅጃለሁ አለች፣ በቃ ያግባለች፣ ይቻላል፣ አራትም ማግባት ይቻላል ብላለች። ምን ትላላችሁ በዚህ ጉዳይ ላይ? እና ሀሳብ ስጡበት። እኔ ወደ ላይኛው ቪዲዮ አለፍኩላችሁ በዚህ ጉዳይ ላይ። ለማንኛውም ባረከላሁ መብሩክ ብለናል ትላላችሁ። አላህ ይውደደው፣ እኛ ያስወደናል። በሐላል መንገድ ከሆነ ማንኛውም ሰዎች እናበረታታለን ብዬ ነው የማምነው። ወደ ላይኛው ቪዲዮ አለፍኩ።
የሰዎችን ሰርግ በማበላሸት የሚተዳደረው ሰው ኤርኔስቶ የሚባለው ስፔናዊ የሰዎችን ሰርግ በማበላሸት ሙያ እንደሚተዳደር ታውቋል። ይህ ግለሰብ በተለያዩ ምክንያቶች እንዲበላሽ የሚፈልጉት ሰርግ ካለ አለሁላችሁ በሚል ማስታወቂያ ማስነገር መጀመሩን ተከትሎ ደንበኞች እየጎረፉለት መሆኑ ተነግሯል። ለአንድ ሰርግ $550 ዋጋ የቆረጠው ይህ ግለሰብ የቀድሞ ፍቅረኛዎ አሊያም በማንኛውም ምክንያት እንዲበላሽ የምትፈልጉት ሰርግ ካለ ሞያዬ ነው እንዳታስቡ ሲል ኤዲቲ ሴንትራል ዘግቧል። እንደ ዘገባው ከሆነ ክፍያውን ከተቀበለ በኋላ የሚያስፈልገውን ነገር የሰርጉን ቦታ፣ ቀንና ሰዓት ብቻ ነው ያለ ሲሆን ሰርጋቸው የተበላሸባቸው ሙሽሮች ወይም ቤተሰቦች በጥፊ ወይም ሌሎች እርምጃዎችን ከወሰዱበት በአንድ ጥፊ $50 ተጨማሪ ክፍያ እንደሚያስከፍልም አስታውቋል። በተቻለ መጠን የተናደዱ ሰዎች እንዳይደርሱብኝና እንዳይዙኝ አደርጋለሁ የሚለው ይህ ሰው ነገር ግን ከተያዝኩና ከተመታው ደንበኛ የተጨማሪ ክፍያ የመክፈል ግዴታ ተጥሎበታል ብሏል። ግለሰቡ ማስታወቂያውን ለቀልድ ብሎ በማህበራዊ ትስስር ገጾች ላይ ያሰራጨው ቢሆንም ፍላጎት ያላቸው ሰዎች ስራውን እንዲገፋበት እንዳደረገውም ተናግሯል። በዚህም መሰረት እስከ ህዳር 2 ድረስ በርካታ ትዕዛዞችን መቀበሉን ተከትሎ ከተጠቀሰው ቀን በፊት አዲስ ትዕዛዝ መቀበል እንደማይችል አስታውቋል።
መስከረም ሳይገባ ጉዳይ ሰማ ነው የሚባለው። እኔ አላውቅም ብቻ አባባሉን እናንተው በሉት። የሰዎችን ሰርግ በማበላሸት የሚተዳደረው ሰው እኔ ነገር ምንም ምለው ነገር የለም። እናንተ ሀሳብ ስጡበት። ሱብሃነላህ ይሄን ያክል እንኳን ቢዝነስ አድርገው የሚሰሩ ሰዎች አሉ። እንዲሁም ደግሞ ገንዘብ እየተቀበሉ የሰዎችን ትዳር የሚያበላሹ ሰዎችም አሉ። ያጀማ ልንጠነቅ ይገባል። ወላሂ የተለያዩ ነገራቶችን የሰው ትዳር እንዲበተን፣ ሰው እንዲለያይ፣ የሚዋደዱ ሰዎች እንዲለያዩ፣ እንግዲህ እናትና ልጅ እንዲለያይ የምናደርግ ሰዎች አለን። ለገንዘብ ለጥቅም ብለን ጠንቋይ ቤት እየሄድን ሲህር እያሰራን ብዙ ነገር የምናደርግ ሰዎች አለን። ልንጠነቀቅ ይገባል። በራሳችን ህይወት ላይ የሚመጣውን ነገር አናውቅም። እንዲሁም ደግሞ በአላህ ዘንዳ ትልቅ ወንጀልም እንደሆነ ልንገነዘብ ይገባል ብዬ ነው የማምነው። አላህ ይጠብቃችሁ፣ አላህ ይጠብቀን፣ ከመጥፎ ከህስደኛ ከምቀኛ ያርቃችሁ ለማለት እወዳለሁ። አሚን በሉ። ያጀማ ወደ ላይ ቪዲዮ አለፍኩላችሁ።
ይሄ ሁሉ ወጣት ነብይ የሚለው ቢወዱህ ነው እንጂ አይደለም ለሌላ። ለመውሊዱ በርከት ለመውሊዱ ጥላ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በዚህ ልክ ተመልክታችኋታል። ሴቶች ወንዶቹ ሳይቀሩ በጋራ እየጨፈሩ ድቤ እየመቱ ሴቶች ሻላቸውን በዚህ ላይ አውጥተው ሱብሃነላህ ሱብሃነላህ ነቢያችን እንወዳለን እያሉ ነቢያችን ዛሬ የሞቱበት ቀን ነው፣ ረቢዓል አወል 12 ማለት ነው። ሱብሃነላህ ነቢያችን በሞቱበት ቀን የነቢያችን ልደት እያከበሩ የነቢያችንን እንግዲህ እንወዳለን ብለው በዛ ልክ በጋራ እየጨፈሩ ብዙ ነገር እያደረጉበት ያለበት ሁኔታ ነው። አላህ ይጠብቀን ያጀማ። ወላሂ ይህ ጥመት፣ ይሄ እልክ፣ ይሄ እንግዲህ አውቆ መጥመም ወደ ትልቅ ወንጀል ውስጥ እያጨማለቀን ያለበት ሁኔታ ነው። አላህ ይጠብቀን። ኡስታዞች ያስተላለፉት መልእክት አለ። እውነት እናንተ መውሊድ የምታከብሩ ሰዎች እዚህ ውስጥ ልትኖሩ ትችላላችሁ። ይሄ ልክ ነው ብላችሁ ነው የምታምኑት? እውነት ይህን ነቢያችን የመውደድ ይገልጻል? እንደዚህ አብሮ መጨፈር፣ እንደዚህ ሴቶችም በጋራ እንጃ በቃ ለመናገር ሁሉ ይከብዳል። ሱብሃነላህ እያወቃችሁ የምታጠፉት ከኡስታዞች እንግዲህ የተለያዩ ስለ መውሊድ ያስተላለፉ መልእክት አለ። ከዛ እንግዲህ እናዳምጠው ለማለት እወዳለሁ።
ቢድዓ መሆኑን ሳናሰምርበት አናልፍም። ሁሉም የሚስማማበት ነው። ቢድዓነቱን ደጋፊው ፈጠራ መሆኑን የሚያከብረውም ጭምር ቢድዓ አይደለም ሱና ነው የሚል ካለ ይሄ ሌላ ችግር ነው።
የሚል የለም።
አዎ ቆንጆ ቢድዓ ነው ያሉት። ቆንጆ ቢድዓ ማለት ደግሞ ቆንጆ መጥፎ ማለት ነው። ቢድዓ ጥሩ የለውም እና ኩሉ ضላላ ኩሉ ቢድዓቲን ضላላ ያሉት ራሳቸው ረሱል ሰለላሁ ዐለይሂ ወሰለም ናቸው። ሁለት ተቃራኒ መገለጫዎችን አንድ ነገር ላይ ማሰባሰብ ነው የሚሆነውና ይሄ በደንብ ግልጽ ሊሆን ይገባል። ግልጽም ይመስለኛል። አሁን ሰው ወደ እልክና አላስፈላጊ አተካራ ውስጥ ገብቶ ነው እንጂ የድሮዎቹ ሲያደርጉት እኮ ያው አሁን ያለው ሰው ያገኘውን ያህል የሐዲስ ዒልምም አልነበረም። እንዲሁ ወደድን ብለው በራሳቸው ደረጃ ስሜታቸውን ገለጹበት እንጂ ይህን ያህል አጥብቀው አልተከራከሩለትም። ሀገራችን ዑለማዎች የጻፏቸው ነገሮች ስለዚህ ፈዳኢል የጻፈ አንድ ሰው አይቼ አላውቅም። አነባለሁ ደግሞ ታሪክ ጋር የተያያዘ ነገር እከታተላለሁ። ምናልባት የምንከተለው ደሊልን ነው። አንድ ሰው ስለተናገረ የመሰለውን ነገር ተሳስቶም ሊሆን ይችላል። ይህን ያህል ተጨነቅን ተደናገርን ምናምን፣ መጅሊስ ተቋም ነው፣ ማህበር ነው። እሱ የቻለውን ይሰራል፣ ያልቻለውን አይሰራም። ሌሎችም አካላት ድርሻ አላቸው ከመጅሊስ ላይ። ምንም ይሄ በጉልበት ሳይሆን በመተማመን በመረዳዳት በእውቀት ላይ ተንተርሶ የሚሰራ ነገር እንጂ መውሊድ የሚያደርጉ ወገኖቻችንን ሐቅ የላቸውም እናንተ ሸርዓን አስል የለውም ብለን እናስተምራለን እንጂ ጡንቻ ተጠቅሞ ማስቆም የሚችል ማንም አካል የለም። ይሄ ግልጽ ሊሆን ይገባል። ያሉትም ወንድሞቻችን እንደዚህ ነው። እኔ ከነሱ ላይ እየተከላከልኩ አይደለም። ተሳሳቶሽ እኔ ምን ያስጨንቀኛል? ደሊል ያለው ወይ ይሄ ነገር ብዬ መጠየቅ ነው የሚጠበቀኝ። ደሊል የለው ከሆነ አሊም አለው እኔ ብለው አሁን ዛሬ አሁን በእኔ ላይ አልተቀየመም ወንድሜ። እኔ ብለው እኔ ስለተናገርኩ ሐቅ ይሆናል። ደሊል የሌለው ከሆነ አለው ምንም የሚያስጨንቅ ነገር ይሄን ያህል የለም።
መውሊድ የሚያከብሩ ታላላቅ የምናከብራቸው የምንወዳቸው ትላልቅ ዑለሞች ቢድዓ መሆኑን ይመሰክራሉ፣ ያውቃሉ። ታዲያም ቢድዓ መሆኑን ካወቁ ለምንድን ነው የሚያከብሩት? ምክንያቶቻቸውን እስቲ እኔ አንደኛ ቢድዓ ነው፣ ግን ቢድዓቱን ሐሰና ነው። ቢድዓቱን ሐሰና ነው። ቢድዓቱን ሐሰና ኩሉ ቢድዓቲን ደላላ ብለው ነቢያችን ዓለይሂ ሰላም ዘግተውታል። ቢድዓ የተባለ ሁላ ምንድን ነው? ጥመት ነው። ሰውየው ቢድዓ ሲሰራ ወደ ጥመት ነው የሚመራው። ጥመቱ ወደ ሽርክ እያለ ከአላህ መንገድ ላይ ከአላህ መስመር ሰውየውን ጭራሽ ያስወጠዋል። ኩሉ ቢድዓቲን ደላላ ወኩለ ደላለቲን ፊናር። ቢድዓ የተባለ ሁላ ጥመት ነው። ጥመት የተባለ ደግሞ አቅጣጫ ወደ ጀሃነም ነው የሚያመራው፣ ወደ እሳት ነው የሚወስደው ብለው ነቢያችን ዓለይሂ ሰላም ተናግረዋል። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በእኛ ጉዳይ ላይ በቁርአንና በሐዲስ ላይ ያልታዘዘ የሆነን ተግባር ያልተጻፈ የሆነን ተግባር የሚሰራ የሆነ ሰው ስራው ተቀባይነት የለውም፣ እራሱ ላይ ይመለስበታል። ወደ ራሱ ነው የሚመለሰው። እኛ መጀመሪያ ሱናውን ያለውን ሱና መቼ ሰርተን ጨረስን ቢድዓ ውስጥ ከምንገባው? ስለዚህ ኩሉ ቢድዓቲን ከዛ ማስረጃ አድርገው ሲያመጡ ምን ይላሉ? አይ ኩሉ የሚለው እኮ ሁሉንም አያካትትም። ምሳሌ ቁርአን ላይ تدمر كل شيء ሁሉንም ታጠፋለች ብለው የተናገረው አላህ ሱብሓነሁ ወተዓላ አንድን ከተማ ለማጥፋት ብቻ የመጣች የነበረች ቅጣት ነበረች። አዎ ኩሉ የምትለዋ ቃል እስቲስና የምትሆንበት አጋጣሚ አለ። እስቲስና ወይም ተነጥሎ የሚወጣበት ከሆነ ሰለፎች ነጥለው አውጥተውታል። አብደላህ ብን አባስ ሌሎችም ዑለሞች ነጥለው የፈሰሩት መንገድን ከሆነ ያህን መንገድ እንይዛለን። ከዛ ውጪ ግን ኩሉ የሚለው ቃል ግን ቁርአን ላይ كل نفس ذائقة الموت كل من عليها فان፣ ሁሉም ሰው ይጠፋል፣ ነፍስ የተባለች ሁላ የሞትን ጽዋ ትቀምሳለች ሲል كل نفس ነው ያለው። የሚተርፍ ነፍስ የለም ማለት ነው። የጅብሪልም ይሁን የነቢያችን ዓለይሂ ሰላም ይሁን የማንም ወልይም ይሁን የሁሉም ነፍስ ትጠፋለች፣ ትያዛለች አለ።
አላህ በሰማነው የምንጠቀም ያድርገን። ወላሂ ኡስታዞች ያስተላለፉት መልእክት አለ በግልጽ እንግዲህ አዳምጠናል። ስለዚህ ከጥመት ከቢድዓ፣ ከተለያዩ አላህን ከማመፅ፣ በነቢያችን ላይ ከመቅጠፍ አላህ ይሰትረን። አላህ ኸይር ስራዎችን ይቀበለን። አላህ ነቢያችንና አላህ ያዘዙን ነገራቶችን ለመተግበር እንሞክር ለማለት እወዳለሁ። ነቢያችን ያላደረጉትን፣ ሶሃቦች ያላደረጉትን፣ እንግዲህ ዑለማዎች ያላደረጉትን ነገር እያመጣን የምናደርግ ሰዎች አላህን ልንፈራ ይገባል። በነቢያችን እንወዳለን እያለን ነቢያችን ላይ መቅጠፍ፣ ሽርኮች ውስጥ በመግባት ከመጨማለቅ አላህ ይሰትረን፣ አላህ ይጠብቀን። እነሱ ባዘዙ መንገድ ላይ ከሚሄዱት ሰዎች ያድርገን ለማለት እወዳለሁ። ዛሬ ቪዲዮአችን ይህ ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሰማነው የምንጠቀም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።